ነው፣ እሱ ስህተት ነው።
በጣም ጥሩ። አሁን ማስረጃ ልስጥሽ። መጽሐፍ ቅዱስ ላይ አሮን ነብይ ነው ይለናል። አሮን ጣዖት ሰርቷል ለሰዎች አሳይሽ።
እኔ ማለት ነው አንድ የተረዳሁበትን መንገድ ልንገርህ። ፈጣሪ ቸርነቱን እሺ፣ በጣም ጻድቅ ከሆኑ የእኔ ቸርነቱን በምንድን ነው የማውቀው? ምህረቱን በምን አውቃለሁ? የፈጣሪ በጣም ኃጢአት ተሰራሁኝ እኔ ወደ ፈጣሪ እንድቀርብ የሚያደርገኝ እኮ የእነሱ ምህረት ፈጣሪ እንደማራቸው ሳቅ እኔም አይ የእኔም ኃጢአት ትንሽ ስለዚህ ይምረኛል ብዬ እንዳስብ ያደርገኝ አርያ የሆኑ በዛም ነው። ስህተትም ብሰራ ፈጣሪ ይቅር እንደሚለኝ እንዳስብ ነው የእነሱ እዛ ጋ ኃጢአታቸውም ጽድቃቸውም የተጻፈላቸው።
ባስቀመጥሽው መሰረት ላሳየሽ። ይኸውልሽ ክህደትን ያደርጋል ወይ እየተጠየቀሽ ጣዖትን ይሰራል ወይ አያደርግም አልሽኝ። ያደርጋል መጽሐፍ ቅዱስ ላይ ተብሎ
እኮ ይሰራል።
ክህደትን
ዳዊት ንጉስ የባሪያውን ሚስት ተመኝቶ አግብቶ ነበረ።
ወደ እሱ ልመጣ ነው ገና። ከዚያ በላይ ክህደት እየጠቀስኩልሽ ነው። ከአምላክ ውጭ ሌላ ጣዖት ሰርቶ ይሄ ነው አምላካቸው ብሎ ሰርቶ መስጠት ምን ይባላል? ነቢያቶች እንዲህ ያደርጋሉ ብለሽ ታምኛለሽ አንቺ?
ስህተት ነው።
ቅድም ምንድን ነው ያልሽው? ለምን ሀሳብሽን ትቀይሪያለሽ?
አምነው ሲጸጸቱ ፈጣሪ ምህረት ያደርግላቸዋል።
አያደርግም አላልሽም ወይ? ቅድም ጣዖት ይሰራል ወይ ነብይ ብዬ ስጠይቅሽ ኧረ አያደርግም አልሽኝ። አሁን መጽሐፍ ቅዱስ ላይ ያደረጋል ላሳይሽ ስልሽ አይ ያደርጋል ስህተት ነው አልሽ። ራሳቸውን አትሸውዱ። ራስን በመሸወድ ከሆነ የምትጠይቀው ምንም አይጠቅምሽም። ትጠይቂያለሽ፣ ልክ ሊመለስልሽ ሲል ያን ነገር የምታስተባቢው በራስሽ ማስተባበያ
ቆይ መልስ አሱ መልስ አስገባኝ ያስተጋባል። መልስ አስገባኝ ያስተጋባል።
እሺ፣ አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወረህመቱላህ። አንድ ሁለት ጥያቄ ነበረኝ። እስኪ ያ እንትን ቅድም ሲነሳ ነበር፣ አባቷ ሰላት የማይሰግድ ከሆነ ለልጁ ኒካ ማሰር አይችልም።
ከላይ ያለችውን አታስገቡ። ለሶስተኛ ጊዜ አስገባችኋታል። ግን ያልኳችሁ ነው። ስራ ላይ ነች፣ ትገባለች፣ ትረብሻለች። እንደዚህ ከሆነ ቶሎ አሰጧቸው። እሺ አድሚኖች። እሺ መጽሐፍ ቅዱስ ማለት ነቢያቶችን ጣዖት ሰርተው አስመልከዋል ብሎ የወነጀለ መጽሐፍ ነው። ገብታችኋል አይደለ? ይህን አድርገዋል ወይ ነቢያቶች ከተባለ ወላሂ ሀሩን እንደዚህ አላደረገም። ማን ያደረገው? ሳሚሪ የሚባል አንድ ጣዖት አምላኪ ነው ይሄን ያደረገው። አንድ ሳምራዊ ነው። አላህ ስብሐነ ወተዓላ በቁርአን ላይ በፍጹም ሀሩን ያን አላደረገም ብሎ ያደረገው ማን ነው? ሳምራዊ፣ አንድ ሳምራዊ ሳሚር የተባለ ሰው እንደሆነ ገለጸ። መጽሐፍ ቅዱስ ላይ ግን በዚህ ታላቅ ነቢይ ላይ ጣዖት እንደሰራና ህዝቡን እንዳስመለከ ዋሽቶበታል። ይሄ ብቻ አይደለም። ሱለይማን ዓለይሂ ሰላም ሰለሞን እንደ ካደ ይገልጻል መጽሐፍ ቅዱስ። ቁርአን ላይ አላህ ምን አለ? ወማ ከፈረ ሱለይማን አለ። ሰለሞን በፍጹም አልካደም ይለናል። ማን ነው ይሄን ሁሉ ተንኮል እንዴት ታዲያ የጻፈባቸው ከተባለ አድርገው ነው ወይ ነቢያቶች? በፍጹም ወላሂ አድርገው አይደለም። አምላክ ለሰው ልጆች ሞዴል ይሆናሉ ብሎ የመረጣቸው ምርጦች ላይ አልተሳሳተም። አምላክ ተሳስቶ ሳይሆን በምርጫው ላይ መጽሐፉን የጻፉት ሰዎች በእነዚህ ነቢያት ላይ እና በአምላክ ላይ ዋሽተው ነው። ለዚህ ነው መጽሐፉ ተበርዟል የሚለን አምላካችን አላህ ነቢያትን በማይገባቸው ቦታና ደረጃ ላይ አስቀምጧቸዋል። ቦታቸዋል አይደል? እንዴት ነው አንድ ነቢይ ከአምላክ ዘንድ ተልኮ ጣዖት ሰርቶ ይሄ ነው አምላካቸው አምልኩ ሊላቸው የሚችለው? ይሄ ነው አሮን።
ሴጣን አሳስቶት ሊሆን ይችላል እንዴ? ምድር ላይ እኮ እሱ እኮ ፍጹም አይደለም፣ ሰው ነው። ቢመረጥም አሁን እዚህ ከኛ ጋር የተጻፈው ምን አለ? ጽድቃቸውም ተጽፎላቸዋል፣ ስህተታቸውም ተጽፎላቸዋል። ስህተታቸው ደግሞ እኛም ከስህተታችን ተምረን መሀሪ እንደሆነ የፈጣሪ መሀሪነት ለማስረዳት ጽድቁ እንደ እሺ፣ እሱን ተው በቃ ተውና፣ እናንተ ጋር አይቻልም የለም አይደል? እኔ አላገኘውም ማለት እኔ የነገሩኝን ነው የነገርኩህ ያለው።
እያየሁሽ ነው። ጥያቄ ትጠይቅና ልክ ሲመለስልሽ ጊዜ በራስሽ
ማስረጃ ከየት ላምጣ? እኔ የሰው ንግግር ነው የሰማሁት። ማስረጃ እኔ መጽሐፍ ላይ ካላነበብኩት
ደስ እያሉ እየሸወዳቸው ነው። እኔ ለምን አልነግርሽም? አታዳምጭም? አምላክ ለሰው ልጅ አርአያ ሞዴል ይሆናሉ ብሎ ከመረጠ እነዚህን ምሰሉ ብሎ እየጠራ ነው አደለ? ነቢያቶችን ማለት እነዚህን ምሰሉ ብሎ አዞን መልሰው እነዚህ ደግሞ የተከለከሉትን ነገር ባዕድ አምልኮን ህዝብን የሚያስመልኩ ከሆኑ ወይ አምላክ በምርጫው ላይ ተሳስቷል። ይሄን ደግሞ ስህተት ነው። በፍጹም አምላክ በምርጫው ላይ አልተሳሳተም። ወይንም የሆነ አካል ዋሽቶባቸዋል ነቢያቶች ላይ። ገብቶሻል አይደለ? የትኛው ነው ሊሆን የሚችለው? ነቢያቶች ላይ ዋሽቶባቸው ነው አይሁዲዎች ይህን መጽሐፍ የጻፉት። አይሁዶች ራሳቸውን በደንብ አስተውላቸው ከሆነ መጽሐፍ ቅዱስን ራሳቸውን ንጹሕ አድርገው እኛ አምላክ ልጅ ነን ብለው ያምናሉ።
ጻድቆች ነን ማለት ነው። የአምላክ ልጅ ነን ማለት ነቢያትንስ እንዳለ በኃጢአት ሁሉንም ነቢይ ወርፈውታል። እንዳለ ሁሉንም አንድ የቀራቸው የለም። የሚገርማቸው ሁሉንም ነቢይ በኃጢአት ወንጅለውታል። ሁሉንም ጻድቅ ተብሎ የተመረጠን አካል ወንጅለውታል። አላህ በቁርአን ላይ ክብራቸውን ገለጸላቸው። ለምሳሌ ሰለሞን ካደ ይናገራል። አላህ ወማ ከፈረ ሱለይማን አለ። ሰለሞን ግን አልካደም ይለናል። አሮን ያንን
እሺ፣ እኔ ከመጽሐፍ ቅዱስ ውጭ ማለት እንደ ሰው ልጠይቅ። ለምሳሌ ሁሉም ጻድቅ ናቸው ነቢያቶች አልከኝ። የእነሱን ፈለግ እንድንከተል ነው እነሱ የተላኩልን አይደል? ስለዚህ ኃጢአት የሰራ ምህረት የለም። የፈጣሪ ምህረት በምን ላውቀው እችላለሁ? እኔ አሁን ኃጢአት ሰራሁኝ አይደለ? ይቅር ባይነቱን በምን አውቃለሁ?
አስተምረዋል። አይ ላሳይሽ አሁን መጽሐፍ ቅዱስ ላይ ከፈለግሽ በንስሐ።
እኮ ንስሐ ማናሳየን? ኃጢአት ከዚህ በፊት ካልተሰራ በምን?
እነሱ ንስሐ አድርጉ እያሉ በማስተማር። ኢየሱስ ክርስቶስ ለምሳሌ መጽሐፍ ቅዱስ ላይ ንስሐ ግቡ የእግዚአብሔር መንግስትም ቀርባለች እያለ እየሰበከ በገሊላ ላይ ሄደ ይላል አይደለ?
እኮ ኃጢአት ስለሚሰራ ነዋ።
እኮ እሱ ሰርቶ ነው ይሄን እየተናገረ ያለው። የግዴታ ሰርቶ ማሳየት አለበት።
እሱማ ንጹህ ስለሆነ ከዚህ በፊት ስለሚያደርጉ አሁን ለምሳሌ ልንገርህ።
እና ንጹህ መሆንና ለመሆን ሳይሆን እያስተማሩ ነው፣ ኃጢአት እንዲያደርግ ህዝብን እያስተማሩት ለማለት ነው። ወደ እሱ ንጹህ መሆንና ለመሆን ከፈለግሽ እንገባለን። ልንገርሽ ኃጢአት እንዳለው ኢየሱስ ክርስቶስ እንደ መጽሐፍ ቅዱስ ትፈልጊያለሽ?
የለውም፣ የለውም።
አለው። ላሳይሽ። ጥሩ።
አሳይኝ።
በጣም ጥሩ። እኔ አሁን አንቺን ሰይጣን ብልሽ ይሄ ስድብ ነው ወይንስ ውዳሴ ነው?
ስድብ ነው።
በጣም ጥሩ። ኢየሱስ ክርስቶስ ከሐዋርያቶች መካከል አንዱን ሐዋርያ አንተ ሰይጣን እያለ ይጠራዋል። ስድብ ነው ብለሻል፣ እንዳትረሽ።
ብሎታል፣ ብሎታል። ያለው ደግሞ እላዩ ላይ ያለው መንፈስን ሴጣኑን ነው። በሱ ተመሰለው መንፈስ ነው።
አይደለም፣ አንተ ነው ያለው። አንተ አለውና ጴጥሮስን አንተ ሰይጣን ነው ያለው። በአንተ ላይ ያለው መንፈስ አይደለም የሚለው።
እሺ መንፈስ፣ እሺ ጥያቄ ልጠይቅ፣ እዚሁ ላይ እንድትመልስ፣ በራስህ አንደበት እንድትመልስ። ኢየሱስ ክርስቶስን የሆነ መንፈስ ያለበት ልጅ ጌዲዮን መንፈስ እንትን ብሎት ብቻ ያስጓራው ነበረ። አንተ ቅዱስ የእግዚአብሔር ልጅ ከኔ ራቅ ብሎ ምናምን ሲል ብዙ አላነበብኩትም፣ ብቻ ታወቀው ንገረኝ እሱን።
ነው እንደዛ
ከዛ ወደ ጥልቁ አትጣለኝ እያለ ሲማጸነው ነበረ።
እሱ አይደለም። ጴጥሮስን አንተ ሰይጣን ብሎታል። ከፈለግሽ ላሳይሽ ትፈልጊያለሽ?
እኮ ላዩ ላይ ያለውን በእሱ በኩል ያለውን ሰይጣን ላዩ ላይ
እላዩ ላይ ያለውን የሚል የለም። አንተ ብሎ እየተናገረው ነው። አንተ
እኮ አንተ ቢልም መንፈሱን ነው፣ በላዩ ላይ ያለውን በጴጥሮስ ላይ ያለ መንፈስ እንዲና የተናገረው እንጂ ጴጥሮስ አይደለም።
እንደሱ የሚል የቱ ጋር ነው?
እኔ እኮ መረጃ ትጠይቀኛለህ። እነሱ እኔ ስብከት የሰማሁትን ነው እየነገርኩህ። መረጃ ሳነብ እነግርሃለሁ።
እንደሱ እያሉ ስብከት ላይ እየሸወዷቸው ነው። ወላሂ ላዚም አባቶች የሚባሉ ከይቅርታ ጋር እነዚህ ናቸው ከነቢያት መንገድ እንዳለ ህዝቡን ያስወጡት። መጽሐፉ ላይ የሌለ ነገር ይሰብኳቸዋል። ከዛ ማስረጃ ሲጠይቋቸው ጊዜ ሙስሊሞች የለም ማን ያላችሁ ሲያስተምሩ እንደዚህ ብለውኛል አባቶቼ። አባት ማስረጃ አይሆንም። እኛ አታየኝም። እኔ ማንኛውም ሙስሊም መጥቶ ጥያቄ ሲጠይቅ አባት እንደዚህ ብለዋል አልለውም። ያው የአላህ መልእክተኛ እንደዚህ ብለዋል እና ላሳየ ብዬ እነ ምንጩ አሳይቼ ነው የምሸኛቸው። እንደዚህ
እሺ ስማር እኔ እሱን መልሳለሁ ሳነብ በደንብ ጨርሼ። አሁን ስደት ነው ያለ ሀገሬ ስጋ በደንብ አንብቤ እሱን በገሃድ መረጃ ስጠቅም።
ኢየሱስ ክርስቶስ አንተ ሰይጣን ብሎ ከተናገረው ሰይጣን ብዬ ብናገር ስድብ ነው ወይ ብዬሻለሁ። አዎ ስድብ ነው።
ስድብ ነው፣ ስድብ ነው፣ ስድብ ነው።
አዎ በጣም ጥሩ። የራሱን ሐዋርያ አንድ ጴጥሮስን ኢየሱስ ክርስቶስ አንተ ሰይጣን ብሎ ሰደበው። ስድብ ከተሳደበ ወንጀል ነው። ተሳዳቢዎች የእግዚአብሔርን መንግስት አይገቡም ይላል መጽሐፍ ቅዱስ። ስለዚህ ኢየሱስ ክርስቶስ ራሱ የእግዚአብሔርን መንግስት
ኢየሱስ የተሳደበው መንፈሱን ነው። እሱንም እርግጠኛ ክርስቶስ እንደዚህ አያደርግም። ስለዚህ በጴጥሮስ ያደረውን መንፈስ ነው የሰደበው።
በቃ ላሳይሽ ማለት ነው። አሁን እና ተመልከች፣ በጴጥሮስ ያደረው መንፈስ አይደለም የሚለው፣ አንተ ሰይጣን እያለ ጴጥሮስን ያናግረዋል። ዘወር በል ከአንተ ሰይጣን ይለዋል። ራሱ ጴጥሮስ እያናገረው ማለት ነው። ስለዚህ ተሳድቧል። ስለዚህ ተሳዳቢዎች እግዚአብሔርን መንግስት አይወርሱም ይላል መጽሐፍ ቅዱስ። ስለዚህ ኢየሱስ ክርስቶስ
እኔ ይህንን በጭራሽ ልቀበል አልችልም። ምክንያቱም ለምን እንደሆን ታውቃለህ? ፈጣሪ ያውቃል አስቀድሞ ስለሚያውቅ በላዩ ላይ ያለውን ይታየዋል እኮ ለእሱ። እንዴ እንዴት ነው ጴጥሮስን ሊሰድበው የሚችለው? በጣም ነው እኮ የሚወደው።
እንዴ ሰድቦታል።
አስቀድመ ሶስት ጊዜ ትክደኛለህ ያለውን ቀድሞ የተናገረውን ከዛ ተጸጽቶ ራሱ አልቅሶለት ይህንን እኮ ነው ሰደበው እያልከኛል፣ ሰይጣን አለው እያልከኛለኸው።
እሺ እና ተመልከች እንግዲህ አሁንስ ጴጥሮስ እንዴት ይለዋል እያለች ነው። አንብቢ እዚህ ጋር ምን ይላል? እርሱ ግን ዘወር ብሎ ማንን? ጴጥሮስን።
ዘወር ብሎ
ጴጥሮስን ወደ ኋላ ሂድ አንተ ሰይጣን።
እግዚአብሔርን
አንተ ሰይጣን ይለዋል ጴጥሮስን።
እኮ መንፈስ ነው እኮ፣ ወደ ታች ምናልባት ወደ ታች ሊገለጥ ይችላል። ሀሱ በቃ ተወው ይሄንን።
ጴጥሮስን እርሱ ግን ጴጥሮስን ወደኋላ ሂድ አንተ ሰይጣን ይለዋል። ስለዚህ
እኮ ላዩ ላይ ያለውን በጴጥሮስ ላይ ያለው መንፈስ ነው እኮ እያልኩ ነው ያለው። ወደ ሁለተኛው ጥያቄ ልግባ እኔ። ተወው በቃ፣ እኔ ማለት አላነበብኩትም ይሄን ቦታ ግን አንብቤ።
እሺ፣ አንድ ተረጋጊ። ስለዚህ ኢየሱስ ክርስቶስ አንዱን ሐዋርያ የራሱን ሐዋርያ ሰይጣን አለው። ሰይጣን ማለት ተረጋጊ።
መንፈሱን ነው ያለው።
መንፈሱን ነው ያለው ጴጥሮስን እያለ መጽሐፉን እያሳየሁሽ ምንሽ ነው?
ጴጥሮስ አንተ ስታስብ ራሱ እንዴት ነው ጴጥሮስን ሊለው የሚችለው?
እኔ የማስበው ሳይሆን መጽሐፉ ላይ እያለ እኮ ነው። እሱ ግን ጴጥሮስን ዘወር ብሎ አንተ ሰይጣን ወደኋላ ብሎ ተናገረው እያለ ነው። እሺ።
አሱ እንዴት ነው ጴጥሮስን ሴጣን ሊለው? መላው ላይ ያለውን ነው፣ የተመሰለውን ሴጣን ነው። እሱ እኮ ሁሉን አዋቂ ነው።
ራስሽ ነው ያልኩሽ ነው። ማስረጃ ካለሽ አንቺ ያላ ወደ ቀጣይ ጥያቄሽ ሂጂ በቃ።
እሺ አንብብ። እሺ እኮ ነገርኩህ። ይሄንን ቦታ ስላላነበብኩት ልለምንም ልከራከር አልችልም። አንብቤ
አላነበብኩም ትያለሽ።
ወደ ታች ሙሉ ሙሉ ከመጀመሪያ ጀምሬ እስከ መጨረሻ አነበዋለሁ።
ምንም የተለየ ነገር የለውም። ጴጥሮስን ይላል አንድ፣ እርሱ ግን ዘወር ብሎ ጴጥሮስን ወደኋላ ይሂድ አንተ ሰይጣን።
እሺ ሁለተኛ ጥያቄ እንደዚሁ ቃል በቃል ታመጣልኛለህ። አሁን እናንተ ላይ ጠይቃለሁ። ቃል በቃል ታመጣልኛለህ። በቃል እንደዚሁ ላይ የተረጎምክልኝ ይሄንኑን ቃል በቃል ታመጣልኛለህ። ይሄንን አሁን የምጠይቅህም ማለት ነው።
ወደ ጥያቄሽ።
እሺ፣ ሱራ 61 ቁጥር 6 ላይ ማለት ነው እንዲህ ይላል። የማርያም ልጅ ኢሳም የእስራኤል ልጆች ሆይ፣ እኔ ከተውራት በፊት ያለውን የማረጋግጥና ከኔ በኋላ በሚመጣው መልእክተኛ ስሙ አህመድ፣ ልብ በለኝ፣ ስሙ አህመድ በሆነው የማበስር ስሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ ይላል። ይሄንን ንግግር ከየት ነው የምናገኘው? የኢሳ ንግግር
በንግግሩ ላይ።
የኮ የት? እዚሁ ላይ።
ንግግሩ ላይ አንቺ የተጻፈ ነገር ፈልገሽ ነው?
እኮ ኢንሳ የተናገረው የት ነው?
በአንደበት
እኮ ኢንሳ በአንደበቱ ማን የተናገረው?
አዎ። ስለዚህ
ቁርአን በወረደ ጊዜ እኮ ኢንሳ የለም።
አንድ ተረጋጊ። ስለዚህ ተናገረ ነው የሚለው። وإذ قال ይላል፣ ባለ ጊዜም ይላል።
በተናገረ ጊዜ ነው ያለው። በተናገረ ጊዜ አስታውስ። አስታውስ ማለት አሁን ለምሳሌ እናቴ እኔ ተጠንቀቂ ብትለኝ፣ ራስሽን ጠብቂ ብትለኝ፣ የሆነ ቦታ ተደረስኩ በኋላ ተጠንቀቂ ያለችኝን ትዝ ሲለኝ ማስታወስ ማለት ነው። ስለዚህ አስታውስ ነው እያለ ያለው።
አላቸው። ገብቶሻል አይደለ? وإذ قال፣ قال ማለት አለ ወይንም ተናገረ ማለት ነው። በተናገረ ጊዜ አስታውስ ነው የሚለው። አንቺ ጥያቄሽ ነው የቱ ጋ ነው መጽሐፍ የተጻፈው ልትይ ነው አይደለ? ጥያቄሽ?
አዎ።
በጣም ጥሩ።
ትክክል። አንተ እኮ
ስላገኘሁሽ ነው። ተጻፈ የሚል ቃል አለ ወይ እዚህ የዒሳ ንግግር ላይ? የለም። አለ ነው። አለ ሲባል፣ ተናገረ ሲባል በአንደበት የሚነገር ነገር ነው። ገባሽ?
አስታውስ የሚለው ምን ልታደርገው ነው?
እኮ አስታውስ የሚለው ለትውልድህ ነው።
በቅንፍ ያለው።
አዎ፣ ለትውልድህ ሙሐመድ ሆይ ይሄንን ለትውልድህ አስታውሳቸው ንገራቸው ነው። ዒሳ በአንደበቱ
አይልም።
አስታውስ የሚለው ያውና ላሳየሽ። وإذ قال عيسى ابن مريم፣ ዒሳ ባለ ጊዜም አስታውስ ይላል። አስታዋሹ ማን ነው? ማነው?
ሙሐመድ ነው።
በጣም ጥሩ።
ሙሐመድ ነው አስታውስ የሚለው።
ለማን ነው ይሄን የሚያስታውሰው?
ለተከታዮቹ።
ጎበዝ ልጅ፣ እሱን እኮ ያልሽለት። ስለዚህ ለትውልድህ አስታውሳቸው እያለ ነው። ምንድን ነው ዒሳ የተናገረው? ገብቶሻል አይደለ? ዒሳ የተናገረው ለትውልዱ ተናገረ ነው። አንቺ አሁን የተጻፈ ነገር አሳዩ ለማለት ነው። ወዴት እንደምትሄድ ስላውቁ ነው። በንግግሩ ነው የነገራቸው። እሱ መጽሐፍ ላይ ተጽፏል አይደለም ያላቸው። እኔ ግን በዚሁ መሰረት ኢየሱስ በመጽሐፋችሁ ላይ እንዲህ ተብሎ ተጽፏል ብሎ የተናገረውን ብጠይቅሽ ብሉይ ኪዳን ላይ የትም ልታመጪው አትችይም። በዚህ መሰረት ሐሰተኛ አደርገዋለሁ። ልጠይቅሽ።
እኔ ብዙ ጨርሼ ስላላነበብኩኝ እኮ ብትጠይቀኝ ማለት አንተ እኮ ልንገርህ፣ ሙሉ እድሜህን ሰተህ ተምረህ ብዙ ደረጃ ደርሰህ ነው አሁን እየመለስክልኝ ያለው። እኔ
ወደ ቀጣይ ጥያቄሽ።
እሺ፣ ሶስተኛ ጥያቄ ቪዲዮን ያየሁት
እሺ።
ቪዲዮን ያየሁት፣ ቆይ ቪዲዮን ላስታውስ። አላህ ከአርሹ ላይ ተደላደለ ይላል እና ቪዲዮ ነው። ከዛን ከሌሊቱ አንድ ሶስተኛ ላይ ወደ ቅርቢቱ ሰማይ ይመጣል። ከዛም ማነው ምሕረትን ማነው የሚጠይቀኝ ምሕረትን ማድረግለት ይላል። ተደላደለ የሚለው ምን ለማለት ማለት በአካል ተቀመጠ ነው ወይስ እንዴት ነው? ሁለተኛ ደግሞ በየሀገሩ ከሌሊቱ አንድ ሶስተኛ ላይ የሚመጣ ከሆነ አንዱ ሀገር በሆነበት ሰዓት ሌላኛውም ሀገር በዛ ሰዓት ተመሳሳይ ሰዓት የለንም። ስለዚህ ምን ጊዜ እንዴት ነው አልተረዳሁትም። ቪዲዮን ብሎ ብቻ አልጨረስኩትም። ዞሮ ዞሮ ክርስቲያኖች ናቸው ያነሱት።
ችግር የለም። ينزل ربنا إلى سماء الدنيا حين يبقى ثلث الليل الأخير فيقول: من يدعوني فأستجيب له ومن يسألني فأعطيه ومن يستغفرني فأغفر له። የሌሊቱ አንድ ሶስተኛ በሚቀር ጊዜ አላህ ወደ ቅርቢቱ ዓለም ሰማይ ይወርዳል። ከዚያም ማን ነው የሚለምነኝ የምሰጠው፣ የሚጠይቀኝ የማደርግለት፣ ምህረት የሚማጽነኝ የምምርለት ይላል። ስለዚህ ይላሉ። ከዚያስ ልክ ከዚያ በኋላ ይሄን ንግግር እኛ ከዚህ ጋር እንደመጣ እንቀበላለን። እወርዳለሁ ብሏል፣ እወርዳለሁ። አወራረዱ እንዴት ነው? ከይፍያው እርሱ ራሱ ነው የሚያውቀው። ይሄን ልብ በሉ። ከዚያ ምን ያደርጋሉ? አላህን በፍጡር ሊለኩ ይፈልጋሉ። ከዚያ ቀጥለው ምን ይላሉ? ኢትዮጵያ ላይ ቀን ከሆነ አሜሪካ ላይ ሌሊት ይሆናል። ከዚያስ እዚህ ከወረደ እዛ አይወርድም ማለት ነው። አይደለም አምላክን አንድን መልአክ መገደብ ራሱ አንችልም። በዚህ የመጀመሪያው መልስ አንድን መልአክ ገድቡልኝ በላቸው። ማንን እንውሰድ? መለኩል መውትን እንውሰድ። የሞት መልአክ በአንድ ሰዓት በብዙ ሺዎች የሚቆጠሩ ሰዎች እዚህ ዓለም ላይ ይሞታሉ አይደለም? ይሞታሉ።
ያው አለ፣ በእያንዳንዳችን ላይ ሞት መልአክ አለ።
አዎ። ስለዚህ አንድ ሰው አሜሪካ ላይ፣ አንድ ሰው ኢትዮጵያ ላይ፣ አንድ ሰው ጀርመን ላይ፣ አንድ ሰው ማዳጋስካር፣ አንድ ሰው ናይጄሪያ ላይ በአንዲት ሰዓት ቢሞቱ ያ የሞት መልአክ ሁላቸውንም እርሱ ነው የሚያወጣቸው አይደለ? የአንድ መልአክ
ለእያንዳንዳችን መልአክ አለን እንጂ የሞት መልአክ ተሰጥቶናል።
ማስረጃ።
ማለት እኔ የማስበውን ነው እንትን የምልህ እኮ ነው የምናውቃለሁ። ማስረጃ
መልአክ ራሱ አንድ መልአክ ነው። ገብቶሻል አይደለ? ያ አንድ መልአክ በሁሉም ቦታ የመገኘት አቅም ሰጥተዋል። ይችላል። ሁሉም ቦታ ተገኝቶ እያንዳንዳቸውን በዛችው በአንድ ሰዓት ያወጣቸዋል ሩሓቸውን። ይሄ ከሰው ልጅ አይምሮ በላይ ነው። አያችሁት አይደለ? እኛ ግን
ቆይ ቆይ፣ አንድ መልአክ እኔ የማስበውን ልንገርህ። በቀኝ መልካም ነገር የሚጽፍልኝ አለ፣ በመጥፎ በግራ ደግሞ መላከ ሞት ማለት ነው። መጥፎ ክፉ ነገር የምሰራውን ቀን በቀን የሚጽፍልኛል።
መጥፎ የሚመዘግቡ ናቸው እነሱ። አሁን ስለዚህ ስለ መልአክ እየተናገርኩ ነው። ይህ የሞት መልአክ መለኩል መውት ኢትዮጵያ ያለውን ሰውዬ አንድ ጊዜ ሩሁን አውጥቼ ከዛ እዛ ሊሄድ ካለ ሰዓቱ ሊያልፍበት ነው። ምክንያቱም በአንድ ሰዓት ነው አውጣ የተባለው። ገብቷችኋል አይደለ? እንዴት ነው ይሄ ሰውዬ መግለጽ የምትችሉት ብላችሁ ቀጥታ ጠይቋቸው። ማንም ሰው ሊገልጸው አይችልም። ይህን ምሳሌ የጠየቁ ሰዎች ታዲያ አንድን መልአክ በሰው ልጅ አቅም መለካት የማይቻል ከሆነ እኔ ለምሳሌ እዚህ ከተገኘሁኝ እዛ አልገኝም፣ ስለዚህ ፈጣሪም ኢትዮጵያ ካልተገኘ አሜሪካ አይገኝም ብለው ፈጣሪ ሊያወዳድር ፈልግ ነው። ለምን ከፈጣሪ ወረድና አንድን መልአክ እስኪ ከአንተ ጋር አለካካ በሉት አይችልም። ገብቷችኋል አይደለ? ኢትዮጵያ ላይ ከተገኘ አንተ አሜሪካ መገኘት አትችልም። አዎ ይህ ያንተ ማንነት ነው። የፈጣሪን ማንነት በዚህ እንዳትለካ አይደለም የፈጣሪን የመላእክን አቅም ራሱ መለካት እንደማትችል በዚህ ያስረዳለሁ። መለኩል መውት በብዙ ሺዎች የሚቆጠሩ ህዝቦች በአንዲት ቅጽበት ሩህ አውጣ ተብሎ ይላካል። ሁሉንም ግን በአንዲት ሰዓት ተገኝቶ በየቦታቸው ሩሃቸውን የማውጣት አቅም ተሰጥቶታል። ያ እንዴት ነው? ከይፍያው እንዴት ነው? አላሁ አዕለም። እንዳንተ ግን የግዴታ ኢትዮጵያ ከተገኘ ማዳጋስካር ያለውን እንዴት ነው የሚያወጣው ብዬ ብጠይቅህ ምንም መመለስ አትችልም። በዚያቸው ሰዓት እንዴት እንደሚያወጣ ንገረኝ፣ የለም መልስ። አያችሁ አይደለ? ስለዚህ ከፈጣሪ ጋር ራስን ማወዳደር አይደለም። ከፈጣሪ ጋር ከአንድ መልአክ ጋር መወዳደር አይቻልም።